አሜሪካንን ያመሰው የድሮን መንጋም ትራምፕ እነሱ ናቸው የለቀቁብን አሉ።
Likely the lights of airplanes, but some do resemble
ሰው አጽናፍ ዓለሙን አሁንም አጠናቆ አላወቀም። እንኳን አጠናቆ ሊያውቅ እስካሁን የሰው ልጅ ስለተፈጠረበት ዓለም የሚያውቀው 5% ብቻ ነው። ከደመናው ባሻገር ከምድር ውስጥ ምን እንዳለ አያውቅም። እናም ዓለምን ተቆጣጥረናል የሚሉት ሀያላን መንግስታት ስለማያውቁት ዓለም ይጨንቃሉ። ህዝብ አንዳች ነገር ሲፈጠር ከመሪዎች መልስ ይፈልጋል። መሪዎች ግን ከእነርሱ እውቅና ውጭ የሆነ ነገር ሲፈጠር ከጭንቀት በስተቀር መልስ የላቸውም። የአሁኑ ዓለም የበላይ አዛዥና ናዛዥ የሆነችው አሜሪካ ከሰሞኑን አንዳች አስደንጋጭ ክስተት አጋጥሟት ነበር። እነዚህም ታይተው የማይታወቁ፣ ተተኩሶባቸው የማይታወቁ፣ በቀለማት ህብር ባጌጡ የድሮን መንጋዎች መወረሯ ነው። ጉዳዩ ከፍተኛ መነጋገሪያ ሆኖ የቀጣዩ የአሜሪካ ፕሬዝደንት ዶናልድ ትራምፕ መልስ እስከ መጠየቅ ደርሷል። ድሮኖቹ አይታወቁም ቢባሉም ትራምፕ ግን እነሱ ናቸው የለቀቋቸው ሲሉ አሜሪካውያን እንዳይታለሉና ጉዳዩን አጥብቀው እንዲጠይቁ አስጠንቅቋል። ድሮኖቹ ከየት መጡ? ትራምፕ ለቀዋቸዋል ያሏቸው እነማንን ነው? አብራችሁን ቆዩም።
Now be temporarily banned over parts of New York. Governor Kathy
በአሜሪካዋ ኒው ጀርዚ ግዛት ሲበሩ የታዩት ድሮኖች ጉዳይ መነጋገሪያነቱ ቀጥሏል። ነዋሪዎቹ ፍርሃት ገብቷቸዋል። ሰማይ ላይ የታዩት ምንድን ናቸው? ድሮኖች ናቸው የሚለው ጥያቄ አከራካሪ ሆኗል። የአሜሪካ ባለስልጣናት በራሪዎች ቁሶች ለሕዝብም ሆነ ለአሜሪካ ብሔራዊ ደህንነት አስጊ አይደሉም ከማለት ውጭ ቁርጥ ያለ መልስ ሊሰጡ አልቻሉም። ከየት መጡ፣ ምን ይሰራሉ የሚለው ደግሞ የሁሉም አሜሪካውያን ጥያቄ ሆኗል። ከቀናት በፊት የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ለጋዜጠኞች በሰጡት መግለጫ ድሮኖች ናቸው ተብለው ሰማይ ላይ ሲበሩ የታዩት አብዛኞቹን አውሮፕላኖች ናቸው ብሏል። ነገር ግን አንዳንድ ፖለቲከኞች መንግስት ድሮኖቹን በተመለከተ መረጃዎችን ደብቋል ተብሏል። ድሮኖቹ የት የት ታዩም? ከአውሮፓውያኑ ህዳር 18 ጀምሮ ጅምላ የሚሆኑ ድሮኖች በኒው ጀርዚ ታይቷል መባላቸውን የአካባቢ ባለስልጣናት ገልጸዋል። ድሮኖቹ መጀመሪያ የታዩት ራርቲና የተባለው ወንዝ አካባቢ መሆኑን አሶሺየትድ ፕሬስ ዘግቧል። ይህ ወንዝ ወደ ራውንድ ቫሊ ውሃ ማቆሪያ የሚፈስ ነው። ቀጥሎ የኒው ጀርዚ የባህር ጠረፍን ጨምሮ በተለያዩ የግዛቲቱ ክፍሎች ታይቷል መባላቸው ተሰማም። በራሪዎቹ ቁሶች ፒካቲኒ አርሰናል የተባለው ካምፕ አካባቢ መታየታቸው ተዘግቧል። ይህ ስፍራ ሚስጥራዊና ወታደራዊ ጥናት የሚደረግበት ነው። ድሮኖቹ በኒው ጀርዚ ቤድሚኒስተር ከተማ አቅራቢያ በሚገኘው የተመራጩ ፕሬዝደንት ዶናልድ ትራምፕ የጎልፍ መጫወቻ ክለብ አቅራቢያም ታይቷል ተብሏል። ታህሳስ 12 ደግሞ የኒው ጀርዚ አጎራባች በሆነችው ኒውዮርክ ከተማ ብሮንክስ በተባለው ስፍራ በርካታ ድሮኖች መታየታቸው አንድ የፖሊስ ኃላፊ በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ተናግረዋል። ድሮኖቹ ታይቷል በተባሉባቸው ስፍራዎች የተገኙት ፖሊስ መኮንኖች እነሱን በራሪ ቁሶች ማየታቸውን ተናግረው ነገር ግን ከደቂቃዎች በኋላ ድሮኖቹ መሰወራቸውን አሳውቋል። የኒውዮርክ ግዛት ፖሊስ እንዳስታወቀው ድሮኖቹ ታዩ የተባሉት በኒውዮርክ ከተማ ብቻ ሳይሆን በሌሎች የግዛቲቱ አካባቢዎች ጭምር ነው። የኮኔቲክት ግዛት ፖሊስ በተለያዩ አካባቢዎች አጠራጣሪ ድሮኖች መታየታቸውን አስታውቋል። በግሮተንና ኒው ለንደን ከተሞች የድሮኖቹን እንቅስቃሴ የሚከታተል ቴክኖሎጂ ተገጥሟል። በሜሪላንድ ደግሞ የቀድሞ ሪፐብሊካን ሀገረ ገዢ ላሪ ሆገን ከዋሽንግተን ዲሲ 40 ኪሎ ሜትር ርቀት ላይ በሚገኘው መኖሪያ ቤታቸው አቅራቢያም ድሮኖች የሚመስሉ በራሪዎች ማየታቸውን ተናግረዋል። ለአብዛኞቹ ሰማይ የምናያቸው በራሪዎች ለሕዝቡም ሆነ ለብሔራዊ ደህንነት ስጋት ስለመሆናቸው የማውቀው ነገር የለም ሲሉ በኤክስ ገጻቸው ጽፏል። ባለፈው ህዳር የዩናይትድ ስቴትስ አየር ኃይል ዩናይትድ ኪንግደም በሚገኙ ሶስት ጣቢያዎች አካባቢ ምንነታቸው ያልታወቁ ድሮኖች መታየታቸውን አስታውቆ ነበር። በጥቅምት ወር ደግሞ ምስጢራዊ ድሮኖች ቨርጂኒያ በሚገኙ የአሜሪካ ወታደራዊ ጣቢያዎች አቅራቢያ ለ17 ቀናት መታየታቸውን ዋል ስትሪት ጆርናል አስነብቧል። ስለ ድሮኖቹ በርካታ ምርምሮች ተደርጓል። የአሜሪካ የደህንነት መስሪያ ቤት ኃላፊዎች ድሮኖቹ የውጭ ኃይል ንብረት አይደሉም፣ ብሔራዊ ደህንነታችን ላይ ስጋት አይፈጥሩም ሲሉ ህዝቡ እንዲረጋጋ ጠይቋል። አንድ የኤፍቢአይ ኃላፊ ትንሽ የተጋነነ ነገር ያለ ይመስለኛል ብሏል። ምንም እንኳን ኃላፊዎቹ ህዝቡ እንዲረጋጋ ቢጠይቁም የድሮኖችን ምንነት ለማወቅ ምርምር እያደረጉ እንደሆነ ግን አስታውቋል። ሰዎች ለምን ስጋት ውስጥ እንደገቡ እንረዳለን። ለዚህ ነው አቅማችንን አሟጠን ምርመራ እያደረግን ያለነው ሲል ሆምላንድ ሴኩሪቲ የተባለ የደህንነት መስሪያ ቤት አስታውቋል። መስሪያ ቤቱ አክሎ ቢሆንም በአሁኑ ወቅት ለህዝቡ ስጋት የሚሆን ምንም ነገር የለም ብሏል። የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ድሮኖች ናቸው ተብለው ሰማይ ላይ ሲበሩ የታዩት አብዛኞቹን አውሮፕላኖች ናቸው ብለዋል። የኒው ጀርዚዋ ፖለቲከኛ ዶን ፋንቲዥያ ከሆምላንድ ሴኩሪቲ መግለጫ ከተሰጣቸው በኋላ ድሮኖቹ በሄሊኮፕተር ላይ በራዲዮ ምርመራ ሊደረግባቸው አልቻለም ሲሉ ተደምጧል። ፋንቲዥያ አክለው ድሮኖቹ 1.8 ሜትር ስፋት ያላቸው፣ መብራታቸውን አጥፍተው የሚንቀሳቀሱ እንዲሁም በጣም በተቀናጀ መንገድ የሚበሩ ናቸው ብሏል። ዋይት ሀውስ ግን በተቃራኒው ድሮኖች ተብለው የተዘገቡት በራሪዎች አነስተኛ በሰው የሚንቀሳቀሱ አውሮፕላኖች ናቸው ብሏል። ኤፍቢአይ እና ሆምላንድ ሴኩሪቲ እንዲሁም አብዛኞቹ ድሮኖች ናቸው ተብለው የታዩ በራሪዎች በህጋዊ መንገድ የሚበሩ ሰው አልባ ያልሆኑ አውሮፕላኖች ናቸው ይላሉ።
ሁለቱ መስሪያ ቤቶች ባወጡት መግለጫ እስካሁን በተከለከለ የአየር ክልል ላይ የበረሩ እንደሌሉ አስታውቋል። የፌዴራል አቪዬሽን ባለስልጣናት አርብ ዕለት ባወጣው መግለጫ በርካታ ሰዎች ድሮን እየተጠቀሙ ስለሆነ ነው ሰዎች አየናቸው እያሉ ያሉት ብለዋል። ባለስልጣኑ አክሎ ድሮኖቹ ከ400 ጫማ በታች ወይም 121 ሜትር መብረር እንዲችሉ ቢፈቀድላቸውም ከመስሪያ ቤቱ ፍቃድ ውጭ በተከለከሉ የአየር ክልሎች አሊያም በአየር ማረፊያዎች አቅራቢያ መብረር እንደማይችሉ አስታውቋል። በራሪዎቹ ቁሶች ድሮን መሆናቸው እስካሁን አልተረጋገጠም። እነኝን ሚስጥራዊ ድሮኖች እያበረረ ያለው ማን እንደሆነም እስካሁን አልታወቀም። የአሜሪካ ኮንግረስ አባል የሆኑት ሪፐብሊካኑ ጄፍ ዳንድሩ ከፍተኛ አመኔታ ካላቸው ምንጮች የሰማሁት ብለው ድሮኖቹ ከኢራን ጋር ግንኙነት እንዳላቸውም ተናግረው ነበር። የኒው ጀርሲ ሪፐብሊካን ለፎክስ ኒውስ በሰጡት ቃለ ምልልስ ድሮኖቹ አትላንቲክ ውቅያኖስ ላይ ከሚገኝ የኢራን ጦር አውሮፕላን የተነሱ ናቸው ብሏል። መርከቧ የምትገኘው በዩናይትድ ስቴትስ ምስራቃዊ ጠረፍ አካባቢ ነው። የምናየውና የምንሰማው ነገር ሁሉ ድሮኖቹ ለቀዋል ሲሉ የኮንግረስ አባሉ ሮብ ተናግረው እንደነበር ይታወሳል። ከፍተኛ አመኔታ ካላቸው ምንጮች ያገኘሁት መረጃ ነው፣ በቀላሉ የምወስደው ጉዳይ አይደለም። አክለው አሜሪካ ድሮኖቹን ተኩሳ እንድትጥላቸው ምክረ ሀሳብ ሰጥቷል። የኢሊኖይ ተወካይ ዲሞክራት ራጅ ክሪሽናሙርቲ በበኩላቸው ኒውስ ስቴሽን ለተባሉ ጣቢያ በሰጡት ቃለ ምልልስ ቻይና ሳትኖርበት አትቀርም የሚል ጥርጣሬ እንዳላቸው ተናግረዋል። እነኚህ ድሮኖችን ተጠቅመው መረጃ ሊሰበስቡ እንደሚችሉ ከፍተኛ ጥርጣሬ አለን ብለዋል። ፔንታጎንና ዋይት ሀውስ ግን የውጭ ሀገራት ከበራሪዎች ቁሶች ጋር የሚያገናኛቸው ምንም ነገር የለም ይላሉ። በተያያዘ ዜና አንድ የሰሜናዊ ካሊፎርኒያ ነዋሪ ታህሳስ 11 ቫንደንበርግ Space Force Base በተባለው ሳንታ ባርባራ በሚገኘው ጣቢያ አቅራቢያም ድሮን አብርሯል፣ እንዲሁም ፎቶ አንስቷል የሚል ክስ ቀርቦበታል። ተጠርጣሪው ድሮን ያበረረው ህዳር 30 መሆኑን አቃቢ ሕግ አስታውቋል። ግለሰቡ የ39 ዓመት ቻይናዊው ይምፒያዋዡ ወደ ቻይና አውሮፕላን ሊሳፈር ሲል በቁጥጥር ስር ውሏል። ባለፈው ሐሙስ ፍርድ ቤት መቅረቡም ተሰምቷል። ግለሰቡ ያበረረው ድሮን በመላ አገሪቱ ታዩ ከተባሉ በራሪ ቁሶች ጋር ግንኙነት ያለው እንደሆነ የሚጠቁም ነገርም አልተገኘም። ፔንታጎን ድሮኖችን ከውጭ ሀገራት ጋር ግንኙነት የላቸውም ይላል። በርካታ የአሜሪካ ፖለቲከኞች ድሮኖቹ ተመተው እንዲወድቁና ዓላማቸው ምን እንደሆነ ምርመራ እንዲደረግባቸውም ጠይቋል። ተመራጩ ፕሬዝደንት ዶናልድ ትራምፕ ትሩዝ ሶሉሽን በተሰኘው ማህበራዊ ሚዲያቸው ላይ ድሮኖቹ ያለ መንግስት እውቅና ሊበሩ አይችሉም ብሏል። ህዝቡ አሁን እውነታው እንዲያውቅ ይደረግ ያሉት ትራምፕ ካልሆነ ደግሞ ተመተው ይጣሉ የሚል ሀሳብ አቅርቧል። የፌዴራል አቪዬሽን ባለስልጣናት በቤድሚኒስተርና ፒካቲኒ አካባቢ ድሮኖቹ እንዳይበሩ ጊዜያዊ እገዳ ጥሏል። ባለስልጣኑ በመግለጫው ደህንነቱ ባልተጠበቀና አደገኛ በሆነ መንገድ ድሮን የሚያበሩ ግለሰቦች እስከ 75,000 ዶላር የሚደርስ ቅጣት እንደሚጠብቃቸው እንዲሁም የድሮን ማብረር ፍቃዳቸው እንደሚሰረዝ ገልጿል። አንዳንድ ነዋሪዎች ደግሞ ድሮኖችን ለመጣል በራሳቸው መንገድ እርምጃ እንደሚወስዱ ተናግረዋል። ባለስልጣናት ግን ይህ ህጋዊ ያልሆነ ተግባር ስለሆነ ዜጎች ከዚህ ድርጊት እንዲቆጠቡ ጠይቋል። አንድ ደህና ክላሽ ይህንን ችግር ይቀርፈው ነበር ሲል አንድ ግለሰብ በማህበራዊ ሚዲያ ገጹ ጽፏል። እስካሁን ድሮኖቹ ከየት እንደመጡ ሊታወቅ አልቻለም። አሜሪካውያንም እየጠየቁ ቀጥሏል። አበቃን። መልካም ጊዜን ተመኘን።
To New Jersey areas until at least January 17.